ሰላም ሰላም፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ዛሬ ካባ በሚል ርዕስ ወይም ደግሞ የእስልምናው ካባና ከእስልምና ዘመን በፊት በአረቡ ዓለም ተስፋፍቶ የነበረው የጣዖት አምልኮና ካባን በተመለከተ ምን አይነት አመለካከት አለው ወይም ደግሞ ምን አይነት ይዘት ነበረው የሚለውን የምንዳስስ ይሆናል። እናም ደግሞ ዛሬ ላይ ካባን በተመለከተ በእስላማዊ ሀዲሳት ውስጥ ተተርከውና ተዘግበው የምናገኛቸው የተለያዩ ሀሳቦች ምንን ያስጨብጡናል የሚለውን በተወሰኑ ደቂቃዎች የምንማማር ይሆናል። እናንተ ቻናላችንን subscribe እያደረጋችሁ የደውል ምልክቱን እየተጫናችሁ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ ብዙሃኑ ጋር ተደራሽ እንዲኖረውና ሰዎች እንዲማሩበት share እያደረጋችሁ የበኩላችሁን ተወጡ እላለሁኝ። ኢብን ጃቢር አንድ የተናገሩት ነገር አለ ስለ ካባ በተመለከተ ማለት ነው። ከሱ እንጀምርና ለስላሳና እርጥበታማ የሆነው ኃጢአተኛውን ሰው አፉን ከእርሱ ላይ እንዳያነሳ ነው ነቢዩ አላህ በምድር ላይ ያስቀመጠው ቃል ኪዳን እንደሆነ እንዲያውጅ ያደረገው ይህ ነው በማለት ተናግረዋል። ይህ ማለት ምን ማለት ነው? ይህ አላህ ለነቢዩ ያስተላለፈው መልእክት ወይም ደግሞ በምድር ላይ ያስቀመጠው ቃል ኪዳን እንደሆነ ይናገራል። ምን ማድረግ? ለስላሳና እርጥበታማ የሆነው ኃጢአተኛው ሰው አፉን ከእርሱ ላይ እንዳያነሳ ነው በማለት ይናገራል። So እዛ ድንጋይ ላይ ሰው ኃጢአተኛ የሆነው ሰው አፉን በዛ ላይ እንደሚያደርግ ይህ የአላህ ቃል ኪዳን በሰው ልጆች ወይም በነብዩ በኩል የሰጠው ቃል ኪዳን እንደሆነ የሚተርክ ነው። ይህ ማለት ምን ማለት ነው? ኃጢአተኛው ሰው እዛ ድንጋይ ላይ ሲያደርግ አፉን የኃጢአት ስርየት ያገኛል ነው። ምክንያቱም ኃጢአተኛው ሰው እዛ ድንጋይ ላይ የሆነ የሚያገኘው ጥቅም ከሌለ በስተቀር በፍጹም ሊያደርገው ስለማይችል እና እንደ ቃል ኪዳንም ደግሞ ጥቅም አልባ የሆነ ነገር ሊሰጥ ስለማይችል ማለት ነው። እና በዚህ ሀሳብ ላይ ተመስርተን የተለያዩ የሀዲሳት ዘገባዎችን እያነሳን የምንማማር ይሆናል ማለት ነው። እናም ስለ እስልምና እውቀት የሌለውን ሰው ስለ እስልምና ምን ታውቃለህ ብላችሁ ብትጠይቁት ወደዚያ ሰው አእምሮ ቀድሞ የሚመጣው ነገር በየቴሌቪዥን መስኮቶች የተመለከተው በርካታ ሙስሊሞች የሚዞሩትና የሚስሙት ጥቁር ድንጋይ ነው። እና አንዳንድ ሰዎች ሙስሊሞች በመካ የሚገኝ ጥቁር ድንጋይ ያመልካሉ ሲሉ ይደመጣሉ። አንዳንዶች ደግሞ ይህንን ይቃወማሉ። ይሁን እንጂ እውነታዎችን ስናገናዝብ የመጀመሪያዎቹ ትክክል መሆናቸው ይገለጥልናል። ሙስሊሞች ምንም እንኳ ካባን አናመልክም ቢሉም እውነታው ግን ከዚህ በተቃራኒ ነው። እና አምልኮ ሲባል የአንደበት ንግግር ብቻ እንዳልሆነ ማወቅ እጅግ አስፈላጊ የሆነ ነገር ነው። ለምሳሌ ያህል አንድ ሰው አንድ አካል እንደሚያመልክ በአንደበቱ እየተናገረ በተግባር ላያመልከው ይችላል። በተጻራሪው ደግሞ አንድን አካል እንደማያመልከው በአንደበቱ እየተናገረ በተግባር ደግሞ ሊያመልከው ይችላል። እና ልክ እንደዚሁ ሙስሊሞች ካባን አናመልክም ማለታቸው ላለማምለካቸው ማረጋገጫ ሊሆን አይችልም ማለት ነው። መታየት ያለበት ነገር ተግባራቸው ስለሆነ እና ሙስሊም ወገኖች ካባን የሚያመልኩት ከሆነ አለማምለካቸውን በተግባራቸው ማሳየት ያስፈልጋቸዋል። ካባ በእስልምና ያለው ቦታ ከማየታችን በፊት ካባ ምን እንደሆነ እንመልከተው እስኪ፣ አንድ የተወሰኑ ሀዲሳትን እየተመለከትን ማለት ነው። እና ካባ በቅድመ እስልምና ጊዜ ወይም ደግሞ ከእስልምና በፊት በዚህ በአረቡ ማህበረሰብ የነበረው አመለካከት ምን ይመስል ነበረ የሚለውን ነገር የተወሰኑ ሀሳቦች እያነሳን እንመለከታለን። ከእስልምና በፊት አረቦች ድንጋዮችን ያመልኩ ነበር እንደሚታወቀው። እና አንድ ድንጋይ እያመለኩ ከዛ የተሻለና ያማረ ድንጋይ ካገኙ ደግሞ አዲሱን ድንጋይ ወደ ማምለክ እንደሚሸጋገሩ የተለያዩ ሰሂህ የሆኑ ሀዲሳት ዘግበዋል። ለምሳሌ ያህል ሰሂህ አልቡሃሪ ቅጽ 5 መጽሐፍ 59 ሀዲስ ቁጥር 661 ላይ አቡራጃ አልኡታረድ እንዳወሳው ከዚህ ቀደም ድንጋይ እናመልክ ነበረ። እናመልክ ከነበረው የተሻለ ድንጋይ ካገኘን የመጀመሪያው ትተን አዲሱን እናመልክ ነበር። ነገር ግን ድንጋይ ካላገኘን ከመሬት አፈር እንሰበስብና በበግ ወተት ለውሰን እንዞረው ነበር ይላል። እና እዚህ ሀዲስ ላይ እንደምንመለከተው ድንጋይ ያመልኩ እንደነበረ እና ከዛ የተሻለ ድንጋይ ሲያገኙ ደግሞ ያንኑ ድንጋይ ወደ ማምለክ እንደሚሸጋገሩ፣ ድንጋይ ደግሞ ካጡ አፈርን ሰብስበው በወተት፣ በበግ ወተት ለውሰው ይዞሩት እንደነበረ እንመለከታለን። እና ይሄ ምንን ያሳያል ሲባል የጣዖት አምልኮ ነው። ጣዖት አምልኮ፣ okay፣ ሌላ ድንጋይ ያመልክ ነበረ፣ እናመልክ ነበር ብሎ ሲናገር አምልኮን ያደርጉለት ነበረ። So ይሄ የድንጋይ አምላኪነት በቅድመ እስልምና ዘመን ተስፋፍቶ ነበር በአረቡ ዓለም ውስጥ ማለት ነው። በቅድመ እስልምና ዘመን ይመለኩ የነበሩ ድንጋዮች ካባ ተብለው ይጠሩ ነበር። በሳሂህ አልቡኻሪ 3823 ላይ ጃሪር ቢን አብደላ እንዳስተላለፈው በቅድመ እስልምና ዘመን ዙል ሐላስ የተባለ ቤት ነበር። በሌላኛ አጠራሩ ይላል አልካባ አልየመንያ ወይም ደግሞ የየመን ካባ፣ አልፎም ደግሞ ካባ አሽሻሚያ ተብሎ ይጠራ ነበር በማለት ተዘግቦ እናገኛለን።
እና ይህ የሚመለክ የነበረው ከእስልምና ከመምጣቱ በፊት ወይም ደግሞ መሐመድ ነብይነቱን ከማወጁ በፊት የነበሩ የጣዖት አምልኮ ይዘቶችን የሚያሳይ ነው። እና ከዚህ ጣዖት አምልኮ ውስጥ ደግሞ የሚያመልኩት ጣዖት ካባ ተብሎ ይጠራ ነበር፣ ወይም አልካባ በመባል ይጠራ ነበር፣ የየመን ካባ በመባል ማለት ነው። እና ይህ ብቻም አይደለም፣ by the way ካባ በቅድመ እስልምና ዘመን የመራባት ወይም ደግሞ ልጅን የሚሰጥ አምላክ ተደርጎ ስለሚታመን ሰዎች በዙሪያው እርቃናቸው ሰባት ጊዜ ይዞሩት ነበር። ይህንን በተመለከተ ሰሂህ የሆኑ ሀዲሳት ያረጋግጡልናል። ለምሳሌ ሳሂህ ሙስሊም መጽሐፍ 15 ሀዲስ ቁጥር 164 ወይም ደግሞ 1219 ላይ ምን አይነት ነገርን ያስቀምጥልናል? ሂሻም ከአባቱ ሰምቶ እንዳወራው ቁረይሽ የሆኑ ሁሞች ሲቀሩ መላው አረቦችና ዘሮቻቸው ቤቱን ራቁታቸውን ይዞሩ ነበር። ሁሞች ልብስ እስከሚሰጧቸው ድረስ እርቃናቸው ይዞሩት ነበር በማለት ይናገራል። እዚህ ሀዲስ ላይ እንደምንመለከተው እንግዲህ ቁረይሽ የሆኑ ሁሞች ሲቀሩ አለ፣ ከነዚህ በስተቀር አለ እና መላው አረቦች okay ዘሮቻቸውም ሳይቀሩ ራቁታቸውን በዚህ ይዞሩ ነበረ በማለት ይናገራል። በሌላ ዘገባ ደግሞ ሱናን አን-ነሳኢ ቅጽ 3 መጽሐፍ 24 ሐዲስ ቁጥር 2959 ላይ ኢብን አባስ እንዲህ አለ፣ ሴቶች ካዕባ እርቃናቸው ይዞሩት ነበር በማለት ይናገራል። ለምንድን ነው እርቃናቸውን የሚዞሩት ሲባል ደግሞ ሳሂህ አልቡኻሪ ቅጽ 6 መጽሐፍ 60 ሐዲስ ቁጥር 178 ላይ አቡ ሁሬራ እንዲህ አለ፣ በሐጅ ጊዜ አቡበከር የሐጅ መሪ ነበር። እኔ በነሐቀር ቀን ከአዋጅ ነጋሪዎች ጋር ወደ ሚና ለማወጅ ላከኝ። ከዛሬ በኋላ ማንም ጣዖት አምላኪ ሐጅ እንዳያደርግ፣ ደግሞም ማንም ሰው በካዕባ ዙሪያ እርቃኑን ታፍ እንዳያደርግ ብለን አወጅን በማለት ይናገራል። እንግዲህ ከዚህ ሀዲሳት እንደምንመለከተው ከሆነ ራቁታቸውን ሴቶች የጣዖት አምልኳቸው ላይ ይዞሩት ነበረ። ለምን ሲባል ልጅ ይሰጠናል ብለው ስለሚያምኑ ማለት ነው። ከዚህ ውስጥ አንዱም ደግሞ በሳሂህ አልቡኻሪ መጽሐፍ ላይ እንደተዘገበው ከዛ በኋላ በካዕባ ላይ እንዳትዞሩ ብሎ እንዳዘዘ ይናገራል። So ነገር ግን ከዛ በፊት የጣዖት አምልኮ እንደነበረ የካዕባ የሚባለው አካባቢ ካዕባ ራሱ እንደ ጣዖት ይመለክ እንደ አምላክ ይመለክ እንደነበረ በእነዚህ ሀዲሳት ውስጥ መረዳት እንችላለን። ዛሬ ላይ ሙስሊሞች ደግሞ ይሄ ካዕባ ተብሎ የሚጠራው ድንጋይ ምንም አያደርግልንም ይላሉ። እንግዲህ እንደዛ ማለታቸው እውነት ሊያደርግ አይችልም። እነዚህ ሀዲሳቶች በሚገባ እያስረዱን ሳለ ማለት ነው። ጉዳዩ ደግሞ ከዚህም በጣም የከፋ ነገር ነው። እንደ እስልምና ምሁራን ከሆነ ካዕባ ከሰማይ ሲወርድ እንደ ወተት ነጭ ነበረ። ልጅ እንደሚሰጣቸው ለመማፀን በዙሪያ ሰባት ጊዜ የሚዞሩ ሴቶች የወር አበባ ደማቸውን ይቀቡት ስለነበረ አሁን የምናየውን ጥቁረት እንደጠቆረ የሚናገሩ ሊቃውንት አልጠፉም። ለምሳሌ ተፍሲር አልሐዊ ሱራ አልበቀራ ላይ የፈሰረው ያንን ሱራ ብትመለከቱት ይህንን ነገር ነው የሚያስቀምጥልን። ካዕባን በተመለከተ ካዕባ ከ300 ጣዖታት ውስጥ አንዱ ነበር ተብሎ ይታመናል፣ በእስላማዊ ሀዲሳት ውስጥ እንደተዘገበው ማለት ነው። እንደሚታወቀው ከነቢዩ ሙሐመድ ከ622 AD የገዛ ወገኖቹ አሳደውኛል ብሎ ወደ መዲና ከተጓዘ በኋላ በመዲና 7 ዓመት ቆይቶ በመካ የሚገኙ ቁረይሾችን አጥቅቶ መካን ሲቆጣጠር በከተማ ውስጥ 360 ጣዖታት ነበሩ። ከእነዚህ መካከል ደግሞ አንዱ ካዕባ ነበር። በሳሂህ አልቡኻሪ ቅጽ 3 መጽሐፍ 43 ሐዲስ ቁጥር 658 ላይ አብደላህ ኢብን መስዑድ እንዳወሳው ነቢዩ ወደ መካ በገባ ጊዜ 360 ጣዖታት በካዕባ ዙሪያ ነበሩ። በእጁ በያዘው ዱላ ጣዖታቱን እየወጋ እውነቱን ተገለጠ፣ ሐሰት ተሻረ የሚለውን ጥቅስ ቀራ በማለት ይናገራል። እና መሐመድ ወደ መካ በገባ ጊዜ 360 ጣዖታት እንደነበሩ በካዕባ ዙሪያ ይናገራል። So በካዕባ ዙሪያ ከበውት የሚገኙ ጣዖታት ደግሞ የመሀለኛው ካዕባ ተብሎ የሚጠራው ጣዖት ነበር። እሱ ልጅን የሚሰጥ እናም ደግሞ ታላቅ አምላክ ተደርጎ ይታሰብ ነበር በእስላማዊ ሀዲሳት ዘገባዎች መሰረት ማለት ነው። እና so መሐመድም ይዞት የመጣው፣ አሻሽሎ ይዞት የመጣው ስለ ካዕባ ያለው አመለካከት ጣዖታትን በአዲስ መልክ እንዲመለኩ እያደረገ ነው። ሌሎች ጣዖታት አጥፍቶ ካዕባ የተባለው ጣዖት ብቻ በማስቀረት እንዲመለክ እያደረገ እንደሆነ ነው የምንረዳው ማለት ነው። እና ካዕባ በውስጡ የማርያምንና የክርስቶስን ምስል ይዞ እንደነበረ የተለያዩ ሀዲሳት ዘግበው እናገኛለን። ካዕባ በውስጡ የማርያምና የልጇ የክርስቶስ ምስል ነበሩበት በማለት የሚያስቀምጡ ሀዲሳት አሉ። ኢብን ኢስሐቅ ሲራት ራሱላህ አላህ የጉላይም ትርጉም ላይ ገጽ 552 ላይ ኢብን ኢስሐቅ ከሐኪም ቢን አባድ ቢን ሐኒፍ እና ከሌሎች ትውፊቶች እንዳስተላለፈው።
ቁረይሾች የማርያም ልጅ ኢየሱስን እና እናቱ ማርያምን በሁለት ላይ ሰላም ይውረድ ጨምሮ ሌሎችም ምስሎች በካዕባ ውስጥ ያስቀምጡ ነበር። ኢብን ሺሃ እንዲህ አለ። አስማ ቢንት ሻቅር እንዳለችው የጋሳን ሴት የአረቦችን ሀጅ መንፈሳዊ ጉዞ ተቀላቅላ ሄዳ በካዕባ ውስጥ የማርያም ምስል ስትመለከት አባቴ እና እናቴ ስለ አንቺ መስዋዕት ይሁኑ፣ አንቺ በእውነት የአረብ ሴት ነሽ አለቻት በማለት ይናገራል። ቀጥሎም ደግሞ የአላህ መልእክተኛም ከኢየሱስና ከማርያም ምስል ውጭ የተቀሩትን በሙሉ አስፈረሰ ይላል። So በካዕባ ውስጥ የነበሩ የማርያምና የክርስቶስ ምስለ ስዕል እንደነበረ በዚህ መልኩ ተዘግቦ እናገኛለን። ሌሎች ስዕሎችም ነበሩ። ሌሎቹ እንዲወድሙ አደረገ ወይም አስፈረሰና የክርስቶስንና የማርያም ምስል እንዲቀሩ እንዳደረገ ይናገራል መሐመድ እዚህኛው ሐዲስ ላይ ማለት ነው። እና ሙስሊሞች ለካዕባ እንደሚሰግዱም በተጨማሪ ልታውቁት የሚገባ ጉዳይ ነው። ብዙዎቻችን እንደምናውቀው በእስልምና ስግደት የአምልኮ ክፍል ነው። ከዚህም የተነሳ የአንገት ማጎንበስ እንኳ ለሰዎች አይጎነብሱም። ይሁን እንጂ ሙስሊሞች ለካዕባ እንደሚሰግዱ በሐዲስ ውስጥ ተዘግቦ እናገኛለን። ቡልግ አል አማራም መጽሐፍ ሐዲስ 766 ላይ ኢብን አባስ እንዳወሳው እርሱ ጥቁር ድንጋይ ይስመውና ይሰግድለት ነበር በማለት ይናገራል። ስለዚህ ስግደት የአምልኮ ክፍል እንደመሆኑ ደግሞ ለካዕባ ሰዎች ይሰግዱ ከነበረ በዚህ ሐዲስ መሰረት ካዕባ የአምልኮት ክፍል ይደረግለት ነበር ወይም worship ይቀርብለት ነበር ማለት ነው። ስለዚህ ከእስልምና በፊት ወይም ቅድመ እስልምና ከነበረው አመለካከትና በአዲስ መልክ መሐመድ ይዞት የመጣው የካዕባን አመለካከት ስንመለከት የጣዖት አምልኮ እንደሆነ እንረዳለን። ሙስሊሞች ዛሬ ካዕባ ምንም ጥቅም የለውም፣ ምንም መሐመድ ስላዘዘ ወይም ደግሞ የእሱ ሱና እንከተል ብለን እንጂ አስፈላጊ አይደለም ብለው ቢናገሩ በእነዚህ ሐዲሳት ውስጥ የምንመለከታቸው ነገሮች ግን ካዕባ የጣዖት አምልኮ ክፍል እንደሆነ እንረዳለን ማለት ነው። ሙስሊሞች ካዕባን ይስሙታል እንደምናውቀው ሳሂህ አልቡኻሪ 1603 ላይ የአላህ መልእክተኛ መካ እንደደረሰ ካዕባን ሲስምና ከሰባቱ ዙሮች የመጀመሪያዎቹ ሶስት ዙሮች በፍጥነት ሲዞር አየሁት ይላል። እና ይህ ነገር ደግሞ የምንመለከተው መጀመሪያ ላይ እንዳልኩት ኃጢአተኛ ሰው አፉን በእሱ ላይ እንዲያሳርፍ የታዘዘ ወይም ደግሞ ተአምራዊ የሆነ ቃል ኪዳን እንደተገባ መጀመሪያ ላይ በመግቢያ ላይ ተናግሬ ነበረ። ይህን ደግሞ ኃጢአት ስርየት የሚሰጠው ከአምላክ በቀር ማንም የለም። እንደሚታወቀው ይሄ የካዕባ ግን ሰዎች ኃጢአተኛ የሆኑ ሰዎች አፋቸውን በእሱ ላይ ሲያሳርፉ ኃጢአት ስርየት ሊያገኙ እንደሚችል የሚያትት ነው ማለት ነው። በተጨማሪም ካዕባ ድንጋይ ብቻ ነው ወይ? የምር ሙስሊሞች እንደሚሉት ካዕባ ድንጋይ ብቻ ነው ወይ ሲባል አንዳንድ ሙስሊሞች እንግዲህ ካዕባ ድንጋይ ብቻ ነው፣ በእኛ ላይ ምንም ለውጥ አያመጣም፣ እናም ደግሞ የነብዩ ሱና እንከተል ብለን እንጂ ባንስመውም ምንም ችግር የለውም ይሉናል። እና ይህ አስተሳሰብ እንግዲህ በዘመነኛ ሙስሊሞች ብቻ ሳይሆን በቀደሙ የሙሐመድ ወዳጆችም ዘመን የነበረ ነው። ለምሳሌ ሙስናድ አህመድ መጽሐፍ 2 ሐዲስ ቁጥር 18 ላይ አቢስ ቢን ራቢያህ እንዲህ አለ፣ ዑመር ጥቁሩን ድንጋይ ተመለከተና የአላህ መልእክተኛ ሲስም ባላይ ኖሮ አልስምህም ነበር አለና ሳመው ይላል። በተጨማሪም ደግሞ ሳሂህ አልቡኻሪ 1597 ላይ አቢስ ቢን ራቢያ እንዳወሳው ዑመር ወደ ጥቁር ድንጋይ ቀረበና ሳመው። ከዚያም አንተ ምንም የማትጠቅምና የማትጎዳ ድንጋይ ብቻ መሆንህን ምንም ጥርጥር የለውም፣ የአላህ መልእክተኛ ሲስምህ ባላይ ኖሮ አልስምህም ነበር አለ ይላል። እነዚህን ሐዲሳት ስናይ እንግዲህ ነቢይ ነኝ ካለው ሙሐመድ ይልቅ ዑመር የተሻለ እንደሚያስብ እንገነዘባለን። ምክንያቱም ድንጋይ መሳም አንዳች ጥቅም እንደሌለው አእምሮ ላለው ሰው ሁሉ ግልጽ ነው እና ጣዖት ወይም ድንጋይ አምላኪ ለሆነ ሰው ካልሆነ በስተቀር ማለት ነው። ይሁን እንጂ ይህንን አመለካከት የሚያራምዱ ሙስሊሞች ነቢያቸው ስለ ካዕባ የተናገረውን አያውቁም ማለት ነው። የሚያውቁ ከሆነ ደግሞ ነቢያቸውን አይታዘዙትም ማለት ነው። ምክንያቱም ከላይ ያየናቸው ሐዲሳት እንግዲህ የኃጢአት ስርየት እንደሚሰጥ፣ ስግደት እንደሚገባው፣ ኃጢአተኛ የሆኑ ሰዎች አፋቸውን በዛ ላይ ሊያሳርፉ እንደሚገባ ሰሂህ በሆኑ ሐዲሳት መሐመድ ያስተላለፋቸው መልእክቶች እንዳሉ ስለምንረዳ፣ በተጨማሪም ደግሞ ካዕባ ከሰማይ የወረደ አዳኝ እንደሆነ ብዙ ሐዲሳት ተዘግቧል። ከነዛ ውስጥ ደግሞ ጃሚያ ተርሚዲ ቅጽ 2 መጽሐፍ 4 ሐዲስ 877 ላይ ኢብን አባስ እንዳስተላለፈው የአላህ መልእክተኛ እንዲህ አለ፣ ጥቁር ድንጋይ ከሰማይ ነው የወረደው፣ ሲወርድም እንደ ወተት ያለ ነጭ ሲሆን በአዳም ልጆች ኃጢአት ምክንያት ነው የጠቆረው በማለት ይናገራል። በሐዲሱ ላይ እንደምንመለከተው ካዕባ ከሰማይ ሲወርድ ነጭ ነበር። ይሁን እንጂ የአዳም ልጆች ኃጢአት አጥቁሮታል እና ይህ ማለት ሙስሊሞች ካዕባን ሲነኩት ኃጢአታቸው ወደ እነሱ ወይም ወደ እሱ በመተላለፍ ይሰረይላቸዋል። ሱናን አልናይሳ 2919 ላይ አብደላህ ኢብን ኡበይድ እንዳወሳው አንድ ሰው እንዲህ አለ፣ አቡ አብድራህማን ሀይ፣ ለምንድን ነው ሁልጊዜ ሁለቱን ጠርዞች ብቻ ስትነካቸው የማይ ብሎ ጠየቀው። እርሱም የአላህ መልእክተኛ እነርሱን መንካት ኃጢአት ይደመሰሳል ሲል ሰምቼዋለሁ በማለት ይናገራል። እንግዲህ እዚህ ጋር ልብ በሉ። ይህ ሀሳብ ክርስቲያኖች ስለ ኢየሱስ የሚያምኑት እምነት ነው። ማለትም እንደ ክርስትናው እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት የሌለበት ሲሆን ሰዎች ራሳቸው ማዳን ስለማይችሉ ሊያድናቸው በእነርሱ ፈንታ ምትካዊ ሞት ለመሞት ወደ ምድር ወርዷል። በመስቀል ላይም ደግሞ የሰዎችን ኃጢአት ተሸክሟል። በሙስሊሞች እምነት መሰረት ልክ እንደዚሁ ካዕባ ከሰማይ ነጭ ሆኖ የወረደ ሲሆን በሙስሊሞች ኃጢአት ምክንያት ጠቆረ እና ሙስሊም ወገኖቻችን ደግሞ ንጹሕ የሆነውን የእግዚአብሔር ልጅ ኃጢአታቸውን ተሸክሞ ሊያነጻቸው እንደሚችል በመካድ ድንጋይ ኃጢአታቸውን መሸከም መቻሉ ማመናቸው የሚያስገርም ነገር ነው። ይህም ደግሞ ጣዖት ማምለካቸውን የሚጠቁመን ነገር እንደሆነ ልብ ይለዋል ማለት ነው። ካዕባ በአላህ ፊት ደግሞ እንደሚመሰክር ጀሚያት ተርሚዲ ቅጽ 2 መጽሐፍ 4 ሐዲስ ቁጥር 961 ላይ ተዘግቦ የምናገኘው እውነት ነው። ኢብን አባስ እንዳስተላለፈው የአላህ መልእክተኛ ስለ ጥቁሩ ድንጋይ እንዲህ አለ። በአላህ እምላለሁ፣ በፍርድ ቀን የሚያይባቸው ሁለት አይኖችና ማን እንደነካው የሚናገርበት ምላስ ይሰጠዋል በማለት ይናገራል። እንግዲህ ሐዲሱ በግልጽ እንዳስቀመጠልን ካዕባ በፍርድ ቀን ስለ ሙስሊሞች ይመሰክራል። ታዲያ እንዴት ነው አንዳንድ ሙስሊሞች ካዕባን ብንነካውም ባንነካውም ለውጥ የለውም የሚሉን? ኃጢአታቸው እንዲሰረይላቸው አይፈልጉም ማለት ነው ወይስ በፍርድስ ቀን እንዲመሰክርላቸው አይፈልጉም? እንግዲህ ዘመንኛ ሙስሊሞች ከዑመር ጋር ተስማምተው ካዕባን መንካት ነብዩ ለመታዘዝ እንጂ ምንም መንፈሳዊ ሃይማኖት ጥቅም የለውም ሲሉን ነብያቸው እየዋሸ ነው ማለት ነው የሚል ጥያቄ እናቀርባለን። ምክንያቱም መሐመድ የኃጢአት ስርየት እንደሚሰጥ ይናገራል። ሲወርድ ደግሞ ንጹሕ እንደነበረና በሰው በአዳም ልጆች ኃጢአት ምክንያት እንደጠቆረ እና ሰዎች ደግሞ ያንን ሲነኩ ኃጢአተኛ የሆኑ ሰዎች የኃጢአት ስርየት እንደሚያደርግላቸው በመጨረሻው ቀንም ደግሞ ፍርድን እንደሚሰጣቸው ይናገራል። ከዚህ ተቃራኒ ምንም አይጠቅምም ብለው የሚናገሩ ሰዎች ደግሞ መሐመድ ውሸታም ነው እያሉ ነው፣ ወይም ደግሞ መሐመድን አንታዘዝም እያሉት ነው ማለት ነው። ለማጠቃለል ያክል እና አሁን ያየናቸው ነጥቦች በሙሉ በአንድነት ስናጤነው ካዕባ የእስልምና ጣዖት ሆኖ እናገኘዋለን ማለት ነው። እናም ከእስልምና በፊት አረቦች ድንጋይ ያመልኩ ከነበረ፣ የአምልኳቸው አካል ድንጋዩን መዞርና መሳም ከነበረ፣ በአረብ ሀገራት የሚመለኩ ድንጋዮች ደግሞ ካዕባ ተብለው ከተጠሩ፣ ካዕባ በመካ ከነበሩ 360 ጣዖታት አንዱ ከነበረ፣ ሙስሊሞች ደግሞ ያንኑ የአረብ ድንጋይ አምልኮ ተግባር የሚፈጽሙ ከሆነ ካዕባን አናመልክም የሚሉበት አንደበት የላቸውም ማለት ነው። አረቦች ድንጋዮቻቸውን እያመለኩ የሚያደርጓቸው ተግባራት እነዚያን እያደረጉ እንዴት ነው ካዕባን አናመልክም ወይም ደግሞ አላመለክንም የሚሉ? እና ሙስሊሞች ካዕባን እያመለኩ ካልሆነ ደግሞ አረቦችም ድንጋይ ያመልኩ ነበር ተብሎ ሊከሰሱ አይገባቸውም ማለት ነው። ምክንያቱም ሁለቱም በድንጋዮቻቸው ዙሪያ ተመሳሳይ ድርጊት ይፈጽማሉና ነው። እና በእነዚህ ሀዲሳት ውስጥ እንደተመለከትነው ካዕባን በተመለከተ እነዚህ ሀዲሳት አቅፈው የያዙት ነገሮች የኃጢአት ስርየት እንደሚሰጥ፣ እሱን መሳለም ወይም ደግሞ መሳም ደግሞ አላህ የሰጠው ቃል ኪዳን እንደሆነና ይህ ከሰማይ የወረደ ነጭ የሆነ ድንጋይ እንደነበረ፣ በሰው ልጆች ኃጢአት በአደም ልጆች ኃጢአት ምክንያት የጠቆረ እንደሆነ እነዚህ ሰሂህ በሆኑ ሀዲሳት መሐመድ በተናገራቸው ሀዲሳት ውስጥ እንመለከታለን ማለት ነው። ስግደት እንደሚገባውም ወይም ይሰገድለት እንደነበረም እናያለን። እና ይህ መሐመድ በአረቡ ዓለም ተስፋፍቶ የነበረውን የጣዖት አምልኮ አሻሽሎ አምጥቶ እያስመለከ ወይም ደግሞ ሰዎች ለዛ ነገር እንዲገዙ እያደረገ እንደሆነ መረዳት እንችላለን ማለት ነው። እናም ቻናላችንን subscribe እያደረጋችሁ ቀጣይ ቪዲዮ እንዲደርሳችሁ የደወል ምልክቱን ንኩት። ይህንን ቪዲዮ ደግሞ share እያደረጋችሁ ብዙሃኑ ጋር ይድረስ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።